ሰላሙ አለይኩም ወራህመቱላህ ወበረካቱ። ጓደኞቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ ጓደኞቼ። እሺ ጓደኞቼ፣ ዛሬም እንደተለመደው አንዲት በጣም ሀሪፍ ሀሪፍ የምትባል application ይዤ መጥቻለሁ ጓደኞቼ። በጣም ትወዷታላችሁ ብዬ ገምታለሁ። Specially ለአዲስ YouTuber ኦች በጣም ወሳኝ ወሳኝ application ነች። እንዴት አድርገን በዩቲዩብ ሕግ መሰረት ቪዲዮዎችን እንዴት እንደምንቀርጽ እና እንዴት አድርገን ትንንሽ ቪዲዮዎችን አንድ ወጥ ቪዲዮ እንደምናደርግ፣ እንደምንቀጣጥላቸው እና ከቀረጽነው ቪዲዮ ውስጥ ያልፈለግነውን part ከመሀልም ሆነ ከዳርም እንዴት ቆርጠን እንደምናወጣ፣ ቪዲዮ ላይ እንዴት አይነት ጽሁፍ መጻፍ እንደምንችል እና የተለያዩ ነገሮችን የያዘች ቪዲዮ ናት ጓደኞቼ። በጣም ትጠቀሙባታላችሁ ብዬ አስባለሁኝ ጓደኞቼ። እሷንም ቀጥታ የምናገኛት ዩቲዩብ ቀጥታ እሷን የምናገኛት Play Store ላይ እንገባለን። Play Store ላይ ነካ ስናደርግ ጓደኞቼ search bar ኡ ላይ YouCut Video Editor ብለን እንጽፋለን። እኔ ስለ ጻፍኩት ነው፣ ስላወረድኩት ነው ጓደኞቼ። እዚህ ጋር እናንተ YouCut Video Editor ብላችሁ ስትጽፉ ይመጣላችኋል። የኔ open ነው የሚለው፣ የእናንተ install ይላል። ታወርዳላችሁ ጓደኞቼ ቀጥታ። ከዛም በኋላ ሄዳለሁ እኔ ወደ application ኔ። ያው እንደምትመለከቷት የመቀስ ምልክት ያላት ናት። የመቀስ ምልክት ያላት ቪዲዮ ናት ጓደኞቼ። YouCut Video Editor የምትል ነች። ቀጥታ ወደ ትምህርቱ እንሄዳለን ጓደኞቼ፣ በጥሞና ተከታተሉኝ። እሺ ጓደኞቼ፣ ቪዲዮዋን በምንነካት ሰዓት ልክ በዚህ አይነት ዲዛይን ይመጣልናል ማለት ነው ጓደኞቼ። ከዛም በኋላ ምንድነው የምናደርገው? ይችን የ plus ዋን ምልክት አንድ ጊዜ ጫን እላለሁ። የ plus ዋን ምልክት ከተጫንኩኝ በኋላ እዚህ ጋር new project የሚል ይመጣልኛል ማለት ነው። ይችን አንድ ጊዜ በቀይ ያለችውን አንድ ጊዜ ነካ አረጋታለሁ። እሺ ጓደኞቼ፣ ልክ እንደምትመለከቱት አሁን እዚህ ጋር ቪዲዮዎችን አመጣልኝ። እኔ የቀረጽኳቸውን ቪዲዮዎች፣ የእናንተ የቀረጻችሁን ቪዲዮ ያመጣላችኋል ጓደኞቼ። ከዚህ ውስጥ የፈለግኩትን ቪዲዮ፣ ለመስራት ያሰብኩትን ቪዲዮ እኔ አንድ ጊዜ ነካለሁ ማለት ነው። ልክ በእንደዚህ style ሲመጣልኝ የቀዩዋን ምልክት አንድ ጊዜ ነካለሁ ማለት ነው ጓደኞቼ። ልክ በዚህ ከመጣልኝ በኋላ ያው እንደምትመለከቱት ታች ላይ ብዙ አይነት ዝርዝር እንትኖችን አምጥቶልኛል ጓደኞቼ። አሁን እኔ የፈለግኩት ምንድን ነው? ይህንን ቪዲዮ መቁረጥ ነው የፈለግኩት ወይንስ ሌላ ቪዲዮ መጨመር ነው የፈለግኩት የሚለውን አስረዳችኋለሁ ጓደኞቼ። እኔ አሁን ይህንን ቪዲዮ ምሳሌ መቁረጥ ብፈልግ፣ የማልፈልገውን part ወይ ከመሀል ወይም ከዳር መቁረጥ ብፈልግ ጓደኞቼ እንዴት አድርጌ እንደምቆርጠው እዩኝ። የመቀሷን ምልክት አንድ ጊዜ እጫናለሁ። ከዛም በኋላ የመቀሷን ምልክት በምጫን ሰዓት ልክ እንደዚህ ይመጣልኛል ጓደኞቼ። በሚመጣልኝ ሰዓት እኔ አሁን ማንኛውም part ነው የፈለግኩት መቁረጥ። እናንተ አሁን ቪዲዮ በምትቀርጹ ሰዓት ምሳሌ እየቀረጻችሁ የሆነ ድምፅ ሊገባባችሁ ይችላል። የማትፈልጉት ቦታ ላይ ለመቀረጽ ልክ እንደዚህ ዳርና ዳሯን ይዛችሁ እንደዚህ በምታደርጓት ሰዓት አሁን እኔ ከመሀል ብፈልግ፣ ምሳሌ ከመሀል ብፈልግ የፈለግኩባትን part ማለት ነው እስከ micro second ድረስ መቁረጥ እችላለሁ። 1 ደቂቃ መቁረጥ እችላለሁ። 2 ደቂቃ መቁረጥ እችላለሁ። እንደዚህም አድርጌ ከግማሹን መቁረጥ እችላለሁ። የማትፈልጉትን part ልክ እንደዚህ እያደረጋችሁ መቁረጥ ትችላላችሁ ጓደኞቼ። ከዛም በኋላ የ right ምልክቷን በምነኳት ሰዓት፣ የ right ምልክቷን በምነኳት ሰዓት ጓደኞቼ ያን የማትፈልጉትን part ቆርጦ አውጥቶላችኋል ማለት ነው ጓደኞቼ። ወደ ሌላው ስንሄድ እንዴት አድርገን ነው ቪዲዮ መጨመር የምችለው? እኔ አሁን ምሳሌ አንዲት የ1 ደቂቃ ቪዲዮ ብትኖረኝ፣ ሌላ ቦታ የ2 ደቂቃ ቪዲዮ ብትኖረኝ እንዴት አድርጌ እነዛን ማቀጣጠል እችላለሁ የሚለው ነው ጓደኞቼ። ልክ እዚህ ጋር እንደምትመለከቷት የ plus ምልክት አለች። የ plus ምልክቷን አንድ ጊዜ ነካታለሁ። የ plus ምልክቷን በምነካት ሰዓት ጓደኞቼ ልክ አሁንም ወደ ቪዲዮዎች የመለሰኝ። እኔ አሁን ብፈልግ እዚህ ጋር አንዷን ቪዲዮ አመጣሁ። ያው እንደምትመለከቱት አሁን ከየት ነው መጨመር የምትችለው እያለኝ ነው። ከየት፣ ከመጀመሪያ ልጨምርልህ ወይንስ ከፊት ልጨምርልህ ከመጨረሻ የሚለኝ ነው። አሁን እኔ ከፊት ብፈልግ ከፊት ብፈልግ ጓደኞቼ፣ ከመጀመሪያ ብፈልግ ልክ እንደዚህ ማድረግ እችላለሁ። ከመጀመሪያ ብፈልግ ይህችን እንትኗን ሰንጠረጇን እንደዚህ በማረጋት ሰዓት ከመጀመሪያ ይጨምርልኛል። ወይም ደግሞ ከመጨረሻ ብፈልግ ልክ እንደዚህ አድርጌ ከመጨረሻ ላይ አድርጌ እዚህ ጋር save ስለው save ያደርግልኛል ማለት ነው ጓደኞቼ። እሺ ጓደኞቼ፣ ወደ ሌላው ስንሄድ ምሳሌ እኔ አንድ ቪዲዮ ቀርጫለሁ። ድምፅ አለበት፣ ጫጫታ አለበት ውስጥ ብቀርጽ፣ አንድ ቪዲዮ ጫጫታ አለበት ውስጥ፣ የሆነ ድምፅ አለበት ውስጥ ብቀርጽ ያንን ድምፁን እንዴት አድርጌ አጥፍቼ እኔ በራሴ ድምፅ ለሌለበት ቦታ ላይ እንዴት መቀረጽ እችላለሁ የሚለው ነው ጓደኞቼ። ልክ እዚህ ጋር የ volume ምልክት ይታያል። የ volume ምልክቱን አንድ ጊዜ ስትጫናላችሁ እንደምትመለከቱት የ volume ምልክት በምጫንበት ሰዓት ሙሉ ድምፁን እዚህ ጋር አሁን የቀረጽኩትን ድምፅ አመጣልኝ ማለት ነው። እኔ ይህን ድምፅ አልፈልገውም። እንደዚህ አደርጋለሁ፣ እቀንሰዋለሁ ማለት ነው። እስከ መጨረሻው ካረኩኝ በኋላ ይህን ድምፁ እንደምትመለከቱት ቀነሰልኝ። እዚህ የ right ምልክቷን እነካለሁ ማለት ነው። ይህንን ድምፅ ካጠፋሁ በኋላ እንዴት አድርጌ ነው እኔ በራሴ record የማደርገው የሚለውን ስመለከት እዚህ ጋር ይችን አመጣለሁ። የ record ምልክቷን አንድ ጊዜ እነካለሁ ጓደኞቼ። የ record ምልክቷን በምነካ ሰዓት እዚህ ጋር አሁን እችን የ record ዷ ምልክት ጫን ብዬ እኔ የፈለግኩትን record ቪዲዮ እስከሚያልቅ ድረስ ልክ ያንኛው 5 ደቂቃ ካረኩት record 5 ደቂቃ ማድረግ እችላለሁ ማለት ነው ጓደኞቼ። እንደምትወዱት ተስፋ አደርጋለሁ ጓደኞቼ። ሌላው ምንድን ነው? ሌላው text ብፈልግ ቪዲዮ ላይ እኔ አሁን text ብፈልግ፣ text መጻፍ ብፈልግ text እዚህ ጋር የ text ምልክት አለ። እንደምትመለከቱት የፈለኩትን መጻፍ እችላለሁ ማለት ነው። ልክ እንደዚህ መጻፍ እችላለሁ። እንደዚህ አድርጌ እዚህ ጋር color ብፈልግ እዚህ ጋር የ color ምልክቷን አንድ ጊዜ ነካ አደርጋለሁ ጓደኞቼ። በፈለግኩት color በዚህ ማስቀመጥ እችላለሁ። በዚህ ማስቀመጥ እችላለሁ። ጽሁፉን color ኡን ማለት ነው በቀይ በፈለግኩበት እናንተ በፈለጋችሁት ማስቀመጥ ትችላላችሁ ጓደኞቼ። ከዛም በኋላ ምንድን ነው የማደርገው? ከዛም በኋላ ሌላው ነገር እንዴት አድርጌ background እሰራለሁ፣ ለሰራሁት ቪዲዮ እንዴት background እሰራለታለሁ የሚለው ነው ጓደኞቼ። ይሄ ወሳኝ ነው። ዩቲዩብ ቪዲዮ በምትቀርጹ ሰዓት ቪዲዮዋችሁን ከቀረጻችሁ በኋላ በዩቱብ ሕግ መቀመጥ አለበት ማለት ነው፣ background ኡ ማለት ነው ጓደኞቼ። ዝም ብሎ ልቅ መሆን የለበትም። እዚህ ጋር background የሚለውን በምጫን ሰዓት፣ background በምጫን ሰዓት ልክ እንደምትመለከቱት ከታች 1 በ1፣ 4 በ5፣ 16 በ9 እያለ ብዙ እንትኖች መጥቶልኛል ጓደኞቼ። አሁን በዚህ ብፈልግ ይሄን ማስቀመጥ color የሚለው እዚህ ጋር አለ። Color በፈለግኩበት color ማስቀመጥ እችላለሁ። ልክ እንደዚህ ጓደኞቼ እናንተ በፈለጋችሁበት ማስቀመጥ ትችላላችሁ። እሺ ጓደኞቼ፣ ሌላው መቀመጥ ያለበት background ያው በዩቱብ ሕግ መሰረት 16 በ9 ነው ጓደኞቼ፣ 16 በ9 ነው መቀመጥ ያለበት። 16 በ9 መቀመጥ አለበት። ልክ እንደዚህ እንደምትመለከቱት 16 በ9 ነው መቀመጥ ያለበት። Color ብትፈልጉ በፈለጋችሁት color ማስቀመጥ ትችላላችሁ። ልክ እንደዚህ እያደረጋችሁ ጓደኞቼ በፈለጋችሁበት እናንተ style ማስቀመጥ ትችላላችሁ ማለት ነው ጓደኞቼ። ሌላ መቁረጥ ብትፈልጉ ጓደኞቼ፣ አሁን ምሳሌ ቪዲዮ ከቀረጻችሁ በኋላ ቪዲዮ ግማሽ ጎኑን ወይንም እናንተ እንትን ብትቆርጡ፣ መቁረጥ ብትፈልጉ እዚህ ጋር የ crop ምልክት አለ። በዚህ በ crop ምልክቱ ስትቆርጡት ቪዲዮአችሁ ተስተካክሎ ይወጣላችኋል ማለት ነው ጓደኞቼ። ሌላ ብዙ ነገር አለ። ብዙ እናንተ ሞክሩት። የተለያየ እንትኖች አሉ። አሁን ምሳሌ ያንን የቀረጻችሁትን ቪዲዮ አጥፍታችሁ በሙዚቃ ወይም እዚህ ጋር ባሉ ክላሲካዎች ማድረግ ብትፈልጉ ልክ እዚህ ጋር ብዙ ያስመርጣችኋል። በፈለጋችሁበት እናንተ መርጣችሁ ማድረግ ትችላላችሁ ጓደኞቼ። እናንተ ሞክሩት። በጣም በጣም አሪፍ ነገር አለው ጓደኞቼ። በጣም ትጠቀሙበታላችሁ ብዬ አስባለሁ።
የተለያየ ነገር አለው ማለት ነው ጓደኞቼ። በፈለጋችሁበት የፈለጋችሁትን እየቀረጻችሁ ብትጠቀሙበት በጣም ሀሪፍ ሀሪፍ ነው ጓደኞቼ። እሺ ጓደኞቼ፣ ዛሬው ትምህርቴን በዚህ ላይ አበቃለሁኝ ጓደኞቼ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰቡ ነው። የተለያዩ አጫጭር ትምህርቶችን ይዤ እመጣለሁ ጓደኞቼ። YouCut Video Editor በጣም በጣም አሪፍ application ናት ለጀማሪ YouTuber ኦች specially። ህጉን የ YouTube ን ህግ ተከትለን እንዴት ቪዲዮ እንደምንቀርጽ እና የተለያዩ ጽሁፎችን እንዴት መጻፍ እንደምንችል ቪዲዮዋችን ላይ በጣም ሀሪፍ application ናት ጓደኞቼ እና ተጠቅሙባት። የዛሬውን ትምህርቴን በዚህ ላይ ያበቃለሁ ጓደኞቼ። በሌላ ትምህርት እስከምንገናኝ ሰላሙን ሁሉ ለእናንተ እየተመኘው ሰላም ሁኑልኝ ጓደኞቼ።